ተመልካቾቻችን፣ በዛሬው ዕለት የማይካድራ ከተማ በመከላከያ ሰራዊትና በአማራ ልዩ ኃይል ቁጥጥር ስር ውላለች። በተስፋ መቁረጥ ውስጥ ያለው የከሃዲውና ዘራፊው ትህነግ ልዩ ኃይልና ያደራጃቸው ወንበዴዎች በማይካድራ ከተማና አካባቢው ባልታጠቁ ሰላማዊ ዜጎች ላይ ግድያ ፈጽመዋል። በዚህ ጉዳይ ዙሪያ ዘጋቢያችን ወንዳጥር መኮንን ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ወንዳጥር፣ እንደምን ውለሃል?
እንደምን ውለሻል ፍኖተ?
ደህና ነኝ። በምዕራብ ቀጣና ያለው የመከላከያ ሰራዊትና አማራ ልዩ ኃይል በወሰደው እርምጃ በቁጥጥር ስር የዋላቸው ቦታዎችንና ሌሎች ጉዳዮችን እስኪ በአጭሩ አካፍለን።
አመሰግናለሁ ፍኖተ። በሰሞኑ ተከታታይ ዘገባዎቻችን የአማራ ቴሌቪዥን ግንባር ድረስ ገብቶ የኢፌዴሪ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል እና የአካባቢው ሚሊሻ የዘራፊውንና ኢትዮጵያን የካደውን የትህነግ ቡድን ዋነኛ ዋነኛ መተማመኛዎች በምዕራብ ግንባር እየደመሰሰ እንዳለ አሳይተናል። ቀደም ሲል ወደ ተመልካቾች የደረሰው ዘገባችንም ይህንኑ የሚያሳይ ነው። በነገራችን ላይ የማይካድራን የምትባለው ከተማ ልጉዲ ከሚባለው strategic ወይንም ገዢ ቦታ በቅርብ ርቀት የምትገኘች የመከላከያ ሰራዊትና የአማራ ልዩ ኃይል ዙሪያውን ተቆጣጥሮት ነበረ። ነገር ግን ጥቂት እዛ ውስጥ የነበሩ የትህነግ ሰዎች እንደነበሩ የሚያሳይ ችግር ነው ዛሬ የተፈጠረው። በትናንትና ዘገባችን የትህነግ ልዩ ኃይል ልጉዲ የምትባሏና ወደ ሱዳን ለማምለጥ እንደ መሿለኪያ ያስቀመጧትን ከፍተኛ መተማመኛው ስትደመሰስና ወደ ከፍተኛ ተስፋ መቁረጥ መሸጋገሩንም የትህነግ ኃይል የሚያሳይ ሀሳብ ሰጥተን ነበረ። ትናንትና ልጉዲ ከተያዘች በኋላ ሸሽቶ ወደ ማይካድራ የገባው ጦር ከመከላከያ ሰራዊትና ከአማራ ልዩ ኃይል እየደረሰበት የነበረውን ከፍተኛ ጥቃት መቋቋም ባለመቻሉ በማይካድራ ከተማ ተደብቆባቸው ከነበሩ ይዞታዎች ወጥቷል። ይህ እንዳለ ሆኖ ግን ዛሬም ትህነግ በድጋሚ በኢትዮጵያ ላይ በተለይም በአማራ ብሔር ላይ ቀድሞ በሌሎች ክልሎች በተላላኪዎቹ ሲያስፈጽመው የነበረውን የዘር ማጥፋት ወንጀል ፈጽሟል። ይህ በጣም የሚያሳዝንና ከካዲ ቡድን የሚጠበቅ ነው። ትናንትና ሌሊቱን የትህነግ ልዩ ኃይሎችና ሳምሪ በሚል ያደራጃቸው ገዳይ ቡድኖች በማይካድራ ከተማ የሚገኙ ያልታጠቁ ሰላማዊ ዜጎችን በጅምላና ዘር ለይቶ በመግደል ምንጊዜም የኢትዮጵያውያንና በተለይም የአማራ ጠላትነታቸውን አሳይቷል። አሁንም ደግሞ አለው ይህንን የፈጸሙ ሳምሪ የሚባሉ ቡድኖችና የትህነግ ልዩ ኃይል አባላት ናቸው። ይህም እንግዲህ የግፉ ጥግ ምን ያህል ደረጃ እንደደረሰ የሚያሳይ ነው። ዘር የለየው ግድያ ትህነግ የኔ የሚላቸውን ሰዎች ምሽቱን በማሸሽ ሌሊቱን በርካታ የአማራ ብሔር ማንነት ያላቸውን ዜጎች በማንነታቸው በልዩ ኃይልና ሳምሪ በተባለው ቡድን ድርጊት ፈጻሚነት በጅምላና በተናጠል ገድሏል። የትህነግ ጠላትነት የአማራ ብቻ ሳይሆን የመላው ኢትዮጵያ ለመሆኑ ማሳያውም በርካታ የኦሮሞና የወላይታ ማንነት ያላቸውንም የኢትዮጵያ ዜጎች የግድያው ሰለባ ማድረጉ ነው። እንግዲህ የአማራ ብዙኃን መገናኛ ድርጅት የጋዜጠኞች ቡድን ወደ ስፍራው አቅንቶ አሳዛኙን የትህነግ ዓለም አቀፍ የጦር ወንጀልና የዘር ማጥፋት ወንጀል ተመልክቷል። እኔም ተመልክቻለሁ። እኔ በአይኔ ከ100 በላይ በጉዳዩ ጥቃት የተደረገባቸውና የሞቱ ሰዎችን ተመልክቻለሁ። አሁንም ቁጥሩ ከዚህ በላይና እኛ ያልደረስንባቸው ቦታዎች ላይም ሌሎች ጥቃቶች መፈጸሙን በትህነግ ልዩ ኃይል ደርሰንበታል። በዚህ በተስፋ መቁረጥ ላይ ያለ ዓለም አቀፍ ልምዱም የሚያሳየው ነው። በነገራችን ላይ የትህነግ ልምድም በርካታ ኢሰብአዊ የሆኑ ጉዳዮችን የመፈጸም ያለ ርኅራኄ የሚያሳየው ነው። ሶስት ነገሮችን ግን ማስተዋል ይቻላል። የአካባቢ ነዋሪዎችን ጥቆማ እንደሚያሳየው ማለት ነው። አንደኛው የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም የአካባቢው ሚሊሻ እየወሰደ ባለው ሕግን የማስከበር ስራ ከትህነግ ገዳይ ቡድን ተስፋ መቁረጥ ጋር ተያይዞ ሌሎችን መሰል ጥቃቶች እንዳይፈጸም መንግስት በ1948 ጸድቆ በ1951 ወደ ስራ የገባውን ዓለም አቀፍ የጦር ወንጀል እንደዚሁም ደግሞ የዜጎች ሰላማዊ እንደዚሁም ሰብአዊ ጉዳት እንዳይደርስበት የሚያደርገውን ዓለም አቀፍ ቃል ኪዳን መፈጸም ይኖርበታል። ይህንን ኃይል በፍጥነት በመደምሰስ እና በዚህ ሂደት ውስጥም የተስፋ መቁረጥ ሽሽቱ መሰል ጸረ ሰብእ የሆነ እርምጃ እንዳይወስድ ማስቆም ይኖርበታል። የህግ ማስከበሩ ስራ መላ ኢትዮጵያውያንም የትህነግ የዘር ማጥፋት ወንጀል በሁሉም ኢትዮጵያ ላይ የተቃጣ መሆኑን በመረዳት የዘር ማጥፋት ወንጀሉም ሀገራዊ ውግዘትን ብቻ ሳይሆን ዓለም አቀፋዊ ውግዘትን የሚያስከትል መሆኑን አውቀው ከአማራ ሕዝብና ከህግ ማስከበሩ ስራ እንደዚሁም ከመላው ኢትዮጵያውያን ጋር በጋራ መቆም እንዳለባቸው የሚያሳይ ነው። ሌላው በመቀሌ የመሸጉት የትህነግ አመራሮች ለህግ እስካልቀረቡ ድረስ ይህንን ሰብአዊ ጥቃት ማስቆም የሚከብድ መሆኑ በተደጋጋሚ ተገልጿል። አዝማሚያዎችም የሚያሳዩት ይህንን ነው። ሁሉም ለህግ መከበር ዘብ መቆም እንዳለበት የሚያሳይ ነው። እንግዲህ ፍኖተ አሳዛኙ ዘገባ ይህንን ነው የሚመስለው። ያው በህግ ማስከበሩ ስራ ሌሎች በርካታ የሆኑ ድሎች እየተመዘገቡ ቢሆንም ግን ማይካድራ ላይ የተፈጸመው የትህነግን ጸረ ሰብ መሆንና እንደዚሁም ደግሞ በሽሽት ላይ ሆኖ ሌሎችም ጉዳዮች ሊያከናውን እንደሚችል ማሳያ ነው። ህብረተሰቡ ጥንቃቄ አድርጎ በጋራ በመቆም ለህግ መከበር በጋራ መስራት እንዳለበት ይሰማኛል። እኔ
ዘጋቢያችን ወንዳጥር መኮንን ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልን።
መልካም ምሽት።